እንዴት ናችሁ ተመልካቾቻችን? ባለፈው ሳምንት እንግዲህ ስለ ህይወቴ አውርቻችሁ ነበር። ዛሬ ደግሞ ግቢው ምን ይመስላል የሚለውን ላስጎብኛችሁ። እዚህ ጋር እንደምታዩት እንግዲህ ኑ ጭቃ እናቡካ ይባላል። እዚህ 22 አካባቢ ወደ ድንበሯ ስትመጡ ከሙልሙል ዳቦ ፊት ለፊት ባለው መንገድ ነው የሚገኘው። ኑ ጭቃ እናቡካ እንኳን ደህና መጣችሁ። እየገባን ያለውን ነገር አሳያችኋለሁ። እንግዲህ እንደምታዩት እዚህ ጋር ዶሮች አሉ። ዶሮቹ ላሳያችሁ። እዚህ ዶሮች አሉ። ዶሮቹን እንግዲህ ልጆቹ እያበሉ እንቁላል ደግሞ እያነሱ ያንን እንቁላል ከዶሮ እንደሚመጣም እንዲያውቁ። ስለዚህ እዚህ ጋር ዶሮች አሉን። በዚህ side ደግሞ ሁሉም ጋር እንደሚታየው አትክልቶች አሉን። ግን እዚህ ጋር ባህር ዛፍ አለ። ባህር ዛፍ እንግዲህ አንድ ካደግንበት አንዱ ነገር ነው። ባህር ዛፍ አለን። እዚህ በጣም ብዙ ቅመሞች አሉ። እነዚህ ጥብስ ቅጠሎች አሉን። Mint አለ፣ ኮሰረት አለ፣ ማንጎ አለ፣ ዳማከሴ አለ፣ ላውሮ አለ፣ ሎሚ አለ። So እዚች አካባቢ እነዚህ ሁሉ ነገሮች አሉ። በጣም በቀላል ነገር ነው የሰራኋቸው። እነዚህ ካብ ድንጋይ የገጠሩን ወይም ወደ ከከተማ ወጣ ስንል ያለውን ነገር እንዲያሳይ ካብ ድንጋዮች ለማድረግ ሞክሬያለሁ። ይቺ ፖስታ ቤት ናት። ይቺ ፖስታ ቤት ምንድነው ሀሳቧ? ልጆች ድሮ pen pal ወይም ደግሞ የብዕር ጓደኛ ነበረን እና አሁንም ልጆች ከሌላ ጓደኛ አዲስ ሰው እንዲተዋወቁ ጽፈው ይሄዳሉ። እዚህ ፖስታ ውስጥ ይከቱታል እና በመሀል ይጠይቁናል። ማን ነው የሚወስድ ይለው፣ ወፏ ወፏ ናት የምትወስደው እንላቸዋለን። እሱን ይዘው ያስገቡና ይሄዳሉ። ሲመጡ ሌላ ልጆች ሲመጡ ደግሞ ለነሱ እዚህ ያለውን እንሰጣለን። ጓደኛ ያገኛሉ፣ ይተዋወቃሉ ማለት ነው። አንዱ እንግዲህ ይሄ ነው። እዚህ ጋር ትልቅ አቮካዶ አለ። በደንብ ፍሬ አዝሏል። ያንን ደግሞ አንድ fruit ያያሉ ማለት ነው። እቺ እንዝርት ናት። መሬት ላይ ብዙ የሚነኳኳቸው የሚያዩዋቸው ነገሮች አሉ። ቀና ብለው ደግሞ ከሰማይ ጋር እንዲገናኙ ይሄንን ፎቶ ሆኖ እንዝርት፣ ትልቁ እንዝርት ነው። ከዳመናው ጥጥ ይመስላል። ስለዚህ እሱን እንዲፈትሉ ይሄንን እንዝርት አድርገናል። ይሄ እንግዲህ ብዙ ቦታም ያው እኛ በእርግጥ የኤሌክትሪክ መደወያ ነበረ፣ ግን እነዚህ ደግሞ ደውሎች memory ያችን ውስጥ አሉና አእምሯችን ውስጥ ያሉ ነገሮች ናቸው። እሱንም አንድ የደውል ደስ ይላቸዋል፣ እሱን እናደርጋለን። እዚህ ቡና አለ። ቡና የደረሰ ቡና አለ። አሁን እንግዲህ ይህንን ቡናም ያያሉ። ያ ደግሞ ምንድን ነው ቡና ምን አይነት ነው ስንላቸው ጥቁር ይላሉ እና ተክል ይሁን ምን ይሁን አያውቁትም። እሱን ለማሳየት የቡና ተክልም አለን፣ እሱን እናደርጋለን። እዚች ጋር አንድ የልጅነቴ ውስጥ ያለች አበባ አለች እና ይቺ አበባ እንደዚህ ስትታይ ቬንቲሌተር ትመስላለች እና ከስሯ የጆሮ ጌጥ ነበረች እና ይሄን ነበር እኔ የጆሮ ጌጥ የማደርገው። ብዙ ሰው ሊያውቃት ይችላል፣ ወይም ደግሞ ጥቂት ሰው ሊሆን ይችላል የሚያውቃት። ጠጋ በለና ቀረጽላቸው ይችን ሳትበር። ይችን እንግዲህ የጆሮ ጌጥ እናደርግ ነበር በልጅነታችን። እሱን ለማሳየት ነው እዚህ የተከልኳት። ስለዚህ ልጆቹ የኔ እንግዲህ ልጅነቴ ውስጥ የነበረውና ምንድነው ዋናው ይችን ጌጥ አይቶ ይመስለኛል። በተለይ ይሄ ህፃናት ገና ሲወለዱ የምናስበሳበታል እሱ ነው የምትመስለው ይችና ይሄንን አይቶ ይሆን እንደ የሰሩት እላለሁ ሁል ጊዜ። ስለዚህ ልጆቹ አዲስ ሀሳብ እንዲያገኙ ነው። እነዚህ ብርቱካን ነው። ይሄ እንግዲህ ብርቱካን ነው፣ ግን የተተከለው በእንደዚህ በቀለም ባሊ ውስጥ ተተክሎ ይሄ ብርቱካን ነው ያያሉ ማለት ነው። ቅጠሉን ያሸታሉ። እሱ ነው። ይሄ የሬስቶራንት ነው፣ ሬስቶራንቱ ነው። ስለዚህ ከዚህ ውስጥ የተለያዩ ሙልሙል፣ ጢብኛ፣ ነባበሮ የተለያዩ ነገሮችን ነው የምናቀርበው። ፍትፍቶች፣ የተልባ፣ የድልዝ፣ የሱፍ፣ የፌጦ ፍትፍቶች አሉን። ስለዚህ እነሱን እናቀርባለን። ይሄ እንደ ሬስቶራንቱ ነው። ወደዚህ ስንመጣ ይሄ እዚህ ደግሞ እንግዲህ የልጆቹ ሲመጡ የሚሰሩበት ቦታ ነው። ልክ እንደመጡ እንግዲህ እዚህ ጋር ዳቦ ነው የሚጋግሩት። ያ ሙልሙል ዳቦ ነው የምናስጋግራቸው፣ ግን ለመጀመሪያ ጊዜ ሲመጡ ማለት ነው። እና እዚህ የተለያዩ ቅመሞች አሉ። እዚህ ውስጥ እንግዲህ ልጆቹ ራሳቸው ናቸው የሚያቦኩት። ይሄንን ጥቁር አዝሙድ፣ ነጭ አዝሙድ፣ ድንብላል እያሉ ፌጦ ማለት ጦስኝ ጦስኝ እያሉ ያያሉ።
ጦስኝ ዳቦ ላይ ይገባል እንዴ የሚል ጥያቄ ልታነሱ ትችላላችሁ። ይገባል፣ ፒዛ ላይ ይገባል አይደለ? እዚህኛም እዚህ ላይ እናደርጋለን። አዲስ ነገርም ደግሞ እንዲያመጡ ነው። እዛ ደግሞ ሮጥ ብለው ሄደው ደግሞ ጥብስ ቅጠልም ይጨምሩበታል። ስለዚህ የተለያየ ነገር በመጨመር የራሳቸውን ዳቦ ራሳቸው ጋግረው ይበላሉ ማለት ነው። እዚህ ከዚህ ጀምሩና ይሄ ኩፍ እስከሚልላቸው ድረስ እዚህ ጋር ጥጥ ይፈትላሉ። እንዴት ዋላችሁ? ታዲያስ ደህና ነሽ ወይ? ይሄ እንግዲህ ጥጥ ከተክል እንደሆነ ጀምሮ እንነግራቸዋለን። ስለዚህ ጥጥ ፍሬውን ማውጣት መፈልቀቅ እንደሚባል እንደዚህ እያደረጉ እንዴት እንደሚፈለቀቅ እንነግራቸዋለን። ከዛ ደግሞ ይፈተላል፣ ወደ ክር ይቀየራል። በጣም በሚገርማችሁ ሁኔታ ከሴቶቹ የበለጠ ወንዶቹ ኃይለኛ ጥያቄ ያላቸው እንዴት ወደ ክር ተቀየረ ብለው እዚህ ጋር ብዙ ሰዓት የሚቆዩት ሴቶቹ ሳይሆኑ ወንዶቹ ናቸው። እና እሱ ራሱ እኔን ያስገርመኛል። እንዝርትም እንዴት እንደተገኘ እንጠይቃ እናወራቸዋለን። ግን ደግሞ በጣም ለራሳችንም የሚያስገርም ነው። ምንም ጉግል በሌለበትና ምንም ቴክኖሎጂ በሌለበት ያንን ነገር ያደርጋሉ። ሰርተው ነበርና ያንን እናሳያቸዋለን። እዚህ የፈተሉትን ነገር ይሸመናል። ይሄኛው ተሸምኖ እንግዲህ እነዚህ እዚህ የተሸመኑ ናቸው እነዚህ። እና ይሄንን ሲያዩ አሃ ለካ ልብሳችን ተክል ነው ብለውን ያውቃሉና በጣም ጥሩ ነው። ስለዚህ ነው ለዚህ ነው አትክልት የምንንከባከበው ብለን እኛም ደግሞ ያችን ነገር እነግራቸዋለን ማለት ነው። እንደዚህ ረዥም ይሄ ረዘም ያለ ነው። ይሄ እዚህ የተሸመነ ነው። እንግዲህ እንደምታዩት የሚያምር ልብስ ሸምነናል። ይሄ በሸማኔው የተሸመነ ነው። ልጆቹ ግን የሸመኗቸው ደግሞ አሉ እዚች ጋር። ይሄ ሸማኔው እዚህ የሸመነ ያሳያቸዋል። እዚህ ደግሞ ልጆቹ ራሳቸው ይሸምናሉ። እቺ ለልጆቹ አነስ ብላ የተሰራች መሸመኛ ናት። እዚች ጋር ልጆቹ የሰሯት ናት። እቺ በጣም ቆንጆ አድርገው ነው የሚሸምኑት። ቀላል ነው፣ ቀላል ነው። ግን ልብስ ሰራው የሚለውን ሀሳብ ወደ ውስጣቸው እንዲያስገቡ ይረዳቸዋል። ከዛ እዚህ ደግሞ ሸክላ አለ። ሸክላ ይሄ ትክክለኛ የሸክላ መስሪያ ዊል ነው። ልጆቹ እንግዲህ ሸክላ እንዴት ነው የሚሰራው፣ ከምንድን ነው የሚጀመረው፣ ከክብ ተጀምሮ እንዴት ነው የሚሰራው የሚለው እናሳያቸዋለን። ግን የፈለጉትን ነገር ደግሞ በውስጣቸው ያለውን ነገር ደግሞ እንዲያወጡ የእኛን ሀገር ጭቃችንን ግን የሸክላ ጭቃ ነው። ከአራት አይነት አፈር ተቀላቅሎ በጣም ጸድቶ በጥንቃቄ የሚዘጋጅ ጭቃ ነው። እሱን ነው የምንሰጣቸው። እሱን በማድረግ እንደዚህ እንውላለን ማለት ነው። ከዛ እዛ ጫፍ ላይ እና ሁሉም ሌላ ያልነገርኳቸው ስሞች አሏቸው እና ይሄ ሸክላው ቀጨኔ ይባላል። እዚህ ሸማ ሽሮ ሜዳ ነው ሽመናው። ጥጡ ሸማ ተራ፣ እዛ ቡሄ ዳቦ የምንጋግርበትን ደግሞ ቡሄ ብለነዋል። መጨረሻ ላይ እዛ ጋር የ recycling ወይም ደግሞ ከወዳደቁ እቃዎች ምን መጠቀም እንችላለን የሚል ሀሳብ የያዘ የ recycling ወይም የወዳደቁ ነገሮችን የምንሰራበት ነው። ስለዚህ እዚህ ጋር ምንድን ነው ያደረግነው? ከጃሪካኖቻችን ሲቀደዱ እነሱን ወደ መሳቢያነት ቀይረን እቃቻቸውን እንዲያስቀምጡ፣ እነዚህ የቀለም ባልዲዎች ናቸው። እችን ብቻ በመጨመር ትራሷን ዱካ ወንበር እናደርጋለን። እነዚህ ላይ የተንጠለጠሉት የፓስታ ማንጠፍጠፊያ የነበሩ ነገሮች ናቸው። እኔ አሁን ገዝቼ ያረኳቸው ግን ቤት ውስጥ ሲኖረን ወደ ምን ልንቀይረው እንችላለን፣ ሲቀደድ አንጠቀምበትም ስንል ከምንጥለው እንዴት አድርገን መጠቀም እንችላለን የሚል ሀሳብ የያዘ ነው። እዚህ ጋር እንግዲህ በጣም ብዙ አይነት ነገር እንሰራለን። ልጆቹ በቀላሉ ከወረቀቶች፣ ከተቀዳደዱ ወረቀቶች እየተጠቀለሉ የሚሰሩ ጌጦች ናቸው። እነዚህ ኪስ ወረቀቶች ናቸው በጋዜጣ። እዚህ ይሄንን ለልጆቹ እናሳያቸዋለን። እዚህ የምንፈልገውን ነገር መክተት እንድንችል አሁን ይሄ እየተሰራ ነው፣ ገና ያላለቀ ነው። እዚህ ልጆቹ ይሄንን ይሰራሉ ማለት ነው። በክር ደግሞ የእጅ ጌጦች ይሰራሉ። በኪሮሽን የሹራብ ስራ እንዲያውቁ ይሄንን የኪሮሽ ስራ አድርገን እናሳያቸዋለን ማለት ነው። እነዚህ በሁለት አድርገው በጣም በቀላሉ በመጠምጠም ብቻ እንዲያወጡት ማለት ነው። እዚች ላይ ይሄንን እንደዚህ በማስገባት እንደዚህ እያደረጉ ቀላል ነው ማስገባት። በዚህ ይገባል፣ በዚህ ይወጣል። እንደዚህ እያደረጉ ይሄንን እየሰሩበት የሚሄዱበትን የእጅ ስራዎች ወይም ደግሞ የጸጉር ቦርሳም መውጣት ይችላል። ይሄንን ስትሮን በጨመሩ ቁጥር እሱን እያሳየናቸው ብዙ አይነት ነገር እንግዲህ እዚህ ከተጣለው ምን ቁም ነገር እናገኛለን ነው ከሚጣለው ነገር ላይ። እና ብዙ ወላጅ ልጆቼን ቁራሌው አደረግሽብኝ ምናምን ይለኛል። ግን ያው ቆራሌው ማድረግ ነው አላማዬ። ይሄን ነገር እያደረግን እንውላለን። ከዛ በተረፈ ውሃና እንቦጫርቃለን። ካሬ አለ፣ ጢባ ጢቤ፣ ገመድ ዝላይ፣ ወፎችን ማብላት፣ እርግቦችን፣ ዶሮቹን ማብላት ጨምሮና ዛፍ ላይ መውጣት። የአቮካዶ ዛፍ በጣም ትልቅ ነው እንዳያችሁት፣ እሱ ላይ ይንጠለጠላሉ። ይሄንን በማድረግ በጣም ደስ የሚል ጊዜ እናሳልፋለን። ከዛ በተረፈ ምግባችን ደግሞ ሀገራችን ምግብ፣ የልጅነታችንን ምግብ ለልጆቻችን እያበላን፣ ሸንኮራ ጁስ አለ፣ ተልባ አለ፣ ቀይ ስር አለ፣ የበሶ ጁስ አለ። በጣም ነው የምትወዱትና መተን እንግዲህ ደግሞ ከእናንተ ጋር ደግሞ የበለጠ ይሄን ሀሳብ እየደገፋችሁ ወደፊት የተሻለ ከዚህም ደግሞ በበለጠ ለማስደሰት እናንተንም እኔም ደስታዬን ለማካፈል ዝግጁ ነኝ። ኧረ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ። እንዳያችሁት እንግዲህ ብዙ ጨዋታዎች ለማሳየት ሞክሬያለሁ። አሁን class ልሄድ ነው፣ ረፍዶብኛል። መልካም ጊዜ። ቦርሳዬን አቀብሉኝ። አንዱ ዋናው ነገር በሰዓት መገኘት ነው። ቻው፣ ደህና ዋሉ።